ራሳችሁን ጠብቁ። መጥፎ አዋዋል ላይም አትዋሉ። ከመጥፎ ጓደኛም ራቁ። ከማይጠቅማችሁ ከመጥፎ ጓደኛም መራቅ፣ መጥፎ አዋዋልም አትዋሉ። እስከተሰደዳችሁ ድረስ ሰርታችሁ ለመቀየር ነው፣ ለመለወጥ ነው። መቼ እንደምናልፍ አናውቅም። በዚህ ምድር ላይ ስንኖር ሁሉም ይሮጣል፣ ይለፋል፣ ይጥራል፣ ህልም አለው፣ ምኞት አለው። ብዙ ማሳካት የሚፈልገው ነገር አለ። ብዙ የሚያስተዳድረው ቤተሰብ አለ። ብዙ ነገር አለ። ስደት የወጣንበት ምክንያት ለዚህ ነው። ሰርተን ለመቀየር እንዳልኳቸው ቤተሰቦቻችን ለማስተዳደር፣ ልጆቻችን ለማስተማር። ነገር ግን ፈጣሪ ደግሞ ሁሌም ቢሆን ለእኛ ጽፎ ያስቀመጠልን ቀን አለ። እግዚአብሔር አምላክ፣ ፈጣሪ አምላክ ወጥቶ ከመቅረት ይሰውራችሁ። የእውነት የምላችሁ ወጥቶ ከመቅረት ይሰውረን፣ ይሰውራችሁ። የሰው ልጅ አይግጠሙ፣ የእውነት ክፉ አይግጠሙ፣ ክፉ አይግጠማችሁ። የሰነበትነው ሀዘን ላይ ስለሆነ ለአንድ ወር ሙሉ ምንም አይነት መልእክትም እየመለስኩ አልነበረም። በርካታ የስራ ስልኮች ይገባሉ፣ በርካታ መስተጓጎል ተፈጥሯል ምናምን፣ ግን ያው አለ አይደል ትረዳላችሁና ከዚህ አንጻር ነው live ገብቼ በጣም መልእክት በዛብኝ። ዋትሳፕ ላይ በጣም በጣም ብዙ መልእክት ነው ያለው እና አብዛኛው ደግሞ ጥያቄ።
ሰላም ሰላም፣ ውድና የተከበራችሁ የጄማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ሰላማችሁ ይብዛ አለው ፈጣሪ ይመስገን። እንዴት ናችሁ? እንግዲህ ብሬክስ ዛሬ ያለውን ሰምታችኋል፣ መግቢያ ላይ ማለት ነው። ከክፉ ጓደኛ ፈጣሪ ይሰውራችሁ፣ አዋዋላችሁ ይመር እያለ ነው ማለት ነው። አዋዋላችን ይመራው፣ እውነት ነው። እና ዛሬ እንደ ቀልድ ቴዲ 40 ቀን ሞላው። አያሳዝንም? በጣም ያሳዝናል። በጣም ቤተሰብ ታርቋል። የገዳይ ቤተሰቦችና የቴዲ ቤተሰቦች በሽምግልና ታርቀዋል፣ በራያ ባህል ማለት ነው። ቴዲ ግን የቴዲ ደም የውሻ ደም ሆኗል። የቴዲ ደም የእንስሳ ደም ሆኖ ፈሶ ቀርቷል። የኔ ከርታታ ለዚች ነበር ሲንከራተት ከላይ ከታች ሲል፣ በባህር ሲሄድ ሲመጣ ሲያዝ ሲታሰር ምን ሲል ብዙ መከራ ብዙ እንግልት። ለዚሁ ነው በቃ እቹ ናት ቀን አያችሁ፣ መጨረሻው ይህ ሆነ። ያሳዝናል። ቴዲ እንደ ቀልድ ዛሬ 40 ቀን ሞላው ማለት ነው። 40ው ተቆጠረ። ያሳዝናል። ፍትህ ለቴዲ ሳንል፣ ፍትህ ሳንል፣ ማንም ፍትህ ሳይጠይቅለት የቴዲ ዘመድ አልባ ሆነ። ቴዲ አላቅም ብቻ የቴዲ ደም የውሻ ደም ሆነ፣ በከንቱ ፈሶ ቀረ። ደሙ ደመ ከልብ ሆነ። ገዳይ 40 ቀን ሞልቶታል። እንግዲህ እስካሁን ስንት ስንት ቦታ ሂዷል፣ ስንት ነገር አድርጓል፣ ስንት ርቀት ሂዷል። ምክንያቱም የሚፈልገውን አገኘ፣ የሚፈልገውን አደረገ። ከዚህ በላይ ምንድን ነው? በቃ የፈለገበት ሀገር መሄድ ይችላል። ከሳውዲ ነው እንግዲህ ይህ ነገር የተፈጸመ። በየመን አድርጎ ሱዳን ሊገባ ይችላል። በየመን ሊኖር ይችላል። ሳውዲ ውስጥም ሊኖር ይችላል። ምክንያቱም ማንም እየፈለገው አይደለም። የቴዲ ቤተሰቦችም እንዲያዝ ፈቃደኛ አይደሉም ማለት ነው ገዳይ። ምክንያቱም ስሙ እንዳይጠፋ፣ ማንነቱ እንዳይጠፋ። ያሳዝናል። እና የሰው ክፋት ብሏል ብሬክስ። አዎ ሰው እኮ በጣም ክፉ ነው። ከወንድሜ ሞት የበለጠ የሰው ክፋት በጣም ከባድ ነው። ሰው ክፉ ነው ብሏል። ክፉ ነው ሰው። እንደ ሰው ክፉ የለም ሲጀመር እኮ። እንደ ሰው ክፋት ምስማም ክፉ ስለሆን እኮ ነው። ክፉም ስለሆነ ነው ወንድሙን ዘመዱን እንደዚህ ህይወቱን ያጠፋው። ክፋት እኮ ነው። ሰው ለሰው ሞት አነሰው ተብሏል። እውነት ነው። ሞት ያንሰናል እንደ ስራችን፣ ተንኮለኞች፣ ክፉዎች፣ መጥፎዎች። እውነት ብሬክስ በጣም አሳዘነኝ ዛሬ። አይታችሁ ከሆነ አይኑ ላይ ሁሉ እንባ እየሞላው ነው ማለት ነው። አይኑ ሁሉ በእንባ እየተንከራተተ ነው። በቃ የሚናገረው አይኑ እንባ ሙልት ብሏል። ሆድ ብሶታል። እንደ ቀልድ 40 ቀን ሞላው። ቅጥል እያለ ነው የተናገረው። ያሳዝናል። እንግዲህ ወይ የቴዲ ቤተሰቦችም ፍቃደኛ ስላልሆኑ ነው ሰውየው ያልተያዘ፣ ፎቶ እንዲለጠፍ ፍቃደኛ አይደሉም።
ስሙ እንዲለጠፍ ፈቃደኛ አይደሉም። የሞተ ተጎዳ፣ የሞተ ዘመድ የለውም፣ ተመልሶም አይመጣም፣ ዘመድም አይሆንም። ቴዲ እንደ ቀልድ እንደ ቀላል 40 ቀን፣ እንደ ቀላል 40 ቀን ሞላው። ያሳዝናል፣ ቅስም ይሰብራል። አይዜድ እንዴት አስቻለሽ ገዳይን መደበቅ? ለምን ቻልሹ? ፈርተሽ ነው ወይስ ለምን? የእውነት ምንም አይመጣብሽም ነበረ። ዜድ አውጥታ መለጠፍ ነበረባት የባሏን ገዳይ ማንነቱን፣ ፎቶውን፣ ስሙ ማውጣት ነበረባት። ግን እነሱ ደብቀው ዛሬ ገዳይ የትና የት ሂዷል። ህይወት ይቀጥላል። ሁሉም ወደ የስራው ተሰማርቷል። ዜድም ነገ ከነገ ወዲያ ታገባለች። አለቀ። ይሄ ነው፣ ሌላ ምንም የለም። በቃ ይብላኝ ለሱ። በአጭሩ በልጅነቱ በለጋው በአበባው በእንቡጡ ለተቀጨው ቴዲ ያሳዝናል። ይህን የሚያሳዝን አንድ ፍሬ ልጅ እንደዚህ ህይወቱ እንደዚህ ሲሆን በጣም ቅስም እንደዚህ ሲሆን ይሰብራል። የእውነት አሟሟቱ ከሞቱ መደበቁ፣ አሟሟቱ ገዳይ መደበቁ፣ ለገዳይ ጥላ መሆናችሁ። 40ው እንግዲህ ገና ዛሬ ነው። 40 ሳይሞላው ነው የታረቁት ቤተሰብ። አያሳዝንም? የገዳይ ቤተሰቦች ሂደው እጅ ሰጡ ማለት ነው። ልጃቸው እንደገደለ አምነው ልጃችን ገለዋል ብለው እጅ ለመንግስት ሰጡ። በራያ ባህል ታረቁ ማለት ነው በሽምግልና። ያማል እኮ፣ ያሳዝናል እኮ። ቴዲ እኮ ተወግቶ እኮ ነው የሞተ። ቴዲ እኮ የሚያነሳው አጥቶ በጨካኝ እኮ ነው በጩቤ የተወጋ። ቴዲ ና ተብሎ ተጠርቶ እኮ ነው የተገደለ። ቴዲን እኮ የገደለውን አበያ አልብሰው እኮ ነው፣ ሁለት ሴቶች እህቶቻችን አልብሰው እኮ ነው ያሸሹት። አንድ ወንድም ደግሞ ሹፌር ደግሞ እሱ ደግሞ ከዛ ከነበረበት ስትራ ከተገደለበት ወደ ሌላ ቦታ እኮ ነው ያወጣው። የቴዲ ገዳይ እኮ ልብሱ በደም ተጨማልቆ እኮ ተገኝቷል። ማንነቱ እኮ ታውቋል። ቤተሰብ እኮ እጅ ሰጥቷል። ግን እሳ ገዳይ ዋናው ገዳዩ ሊያዝ አልተፈለገም። ለምን? ቤተሰብ አይፈልግማ ማስያዝ። የሟች ቤተሰቦች፣ የቴዲ ቤተሰቦች አይፈልጉም። ሁለት ሰው ማጣት አይፈልጉም። ዘመድ አይደል? አይፈልጉም ሁለት ሰው ማጣት። አያምም? ያማል። እኔ ፈጣሪ አይበል ልጄ ልጄን ቢገለው ልጄን መልሼ አስይዘዋለሁ። ሁለት ልጅ ልጣ አልልም። እንዴ ይሄ እኮ ጭካኔ የአረመኔነት ጥግ እኮ ነው። ነገ እኮ ገዳይን ማስፋፋት እኮ ነው። ምንድን ነው እንደዚህ አይነት እርቅ ማድረግ ምናምን? ይታረቁ እነሱ መታረቁን ግን ልጁ ለምንድን ነው የማይወጣ? ልጁን ለመንግስት አሳልፋችሁ ስጡልን፣ እኛ ከእናንተ ጥል የለንም አይሉም የቴዲ ቤተሰቦች። እኛ ጥል የለንም ከእናንተ፣ ግን ገዳይ ለመንግስት ይሄ ነገር የተፈጸመው ሳውዲ አረቢያ ስለሆነ ሳውዲ አረቢያ ላይ አሳልፋችሁ ስጡልን ማለት ነው የነበረባቸው። እንዴት ይታረቃሉ? ኧረ በስመ አብ! አይሰው አይሰው አይሰው። እኛ እኮ በቃ ከንቱ ነን የእውነት። የሞተ ደግሞ ዘመድ የለውም። አመመኝ። እኔስ ተቃጠልኩ፣ ስለ ቴዲ ሞት ተቃጠልኩ። 40 ቀን ሙሉ የገዳይ ስም የገዳይ ሞራን እንዳይነካ፣ ፎቶ እንዳይለጠፍ። ባለፈው እኮ ያለች ሲለጠፍ ዋይ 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 ብለው አስወረዱ ፎቶውን። ተንጫጭተው አጥፎ ቪዲዮ አውርዱ ተብሎ ሰው ጸጥ፣ ምን አገባን አለ ሁሉም የኢትዮጵያ ሕዝብ ማለት ነው። ምን አገባን እነሱ ያልተቆረቆሩትን እነሱ እርስ በርስ ስለሆነ የደበቁትን እኛ ምንድንን ብሎ ሁሉም ጭጭ። ከምር አንድ ሰው ስለ ቴዲ የሚጮህ የለም። እኔ ነኝ ግን 40 ሞላው 50 ሞላው እያልኩኝ እዚህ ጋር ውስጤን እያቃጠልኩ ያለሁት። በጣም ያሳዝናል። ፍትህ ማጣት ከምንም በላይ እሳት። እውነት ነፍሴ ይፋረዳቸው። የዛሬ ገብርኤል እንደው ይፍረድብህ፣ ይፍረድባቸው። እነዚህ የተያዙት ሰዎች ሁሉን ነገር ሰጥተዋል። መረጃ ሲጀመር መረጃ ምንም አያስፈልግም። የሚታወቅ ዘመድ አይደል? በቃ ምንም አድራሻው ምንም የሚታወቅ ነው። በቃ ገደለው፣ እሱ መሆኑ ተረጋገጠ፣ አለቀ። ከዚህ በኋላ ምንም ነገር ህግ ጋርም እንዲቀርብ አይፈልጉም፣ ምንም አይፈልጉም። እነዚህ እስር ላይ ያሉት ሶስት ልጆች እንግዲህ ያሸሸው ሹፌርና አንዷ ደግሞ ናብላ ደውላ የጠራችው ልጅ አንዷ ናት። ሲቀጥል ደግሞ በጣም እኮ ነው የሚያመው። ቴዲ እየተንደፋደፈ የተወጋው ልጅ ድንገት ሊተርፍ እንኳን ሲችል ወደ ሐኪም ቤት እንደመውሰድ እነሱ ግን ገዳይን ያሸሻሉ፣ ወንጀለኛን ያሸሻሉ።
ይሄ ግን እዚህ ጋር እየተንደፋደፈ ደሙ እየፈሰሰ ያለው ቴዲ ግን ምንም አልቆጠሩትም። በጣም እኮ ነው የሚያሳዝን። ሁሉም ለራሱ ፋና ያዘ። ቴዲ ወይ ሰው ቢደርስለት እኮ ይተርፍ ነበር ከሞት። ዘመድ ቢኖር እዛ አጠገቡ አንድ ሰው ቢኖር፣ አንድ ተቆርቋሪ ቢኖር፣ ቶሎ ብሎ ወደ አምቡላንስ ደውሎ ሕክምና ቢሄድ ደሙም ሳይፈስ ወይ ይድን ነበረ። ቢያንስ ታሞ እንኳን ነፍሱ ትኖር ነበረ። ግን ያማል፣ በጣም ያሳዝናል። የእውነት እንደ ቴዲ ሞት በምድር ላይ ያቃጠለኝ የለም እስካሁን ከሰማኋቸው ሚዲያ ላይ። ምክንያቱም ለምን አቃጠለሽ ካላችሁ ለምንድን ያልተነገረ? ለምንድን ሰውየው ይፋ ያልወጣበት? ለምን ተደበቀ? ጭራሽ ታረቁን ደግሞ አፉን ሞልቶ ብሬክስ ሲናገር በጣም ነው ያመመኝ ማለት ነው ከሚባለው በላይ። የእውነቴን ነው ምላችሁ። ብቻ ነፍስ በአጸደ ገነት ትረፍ። ለገዳዮችም እግዚአብሔር አምላክ ብድራቸውን ይክፈላችሁ መድኃኒዓለም። ሌላ ምንም የሚባል ነገር የለም። በጣም ያሳዝናል። ነፍስ በአጸደ ገነት ታድርገው መድኃኒዓለም። አላቅም እኔ ከምር እንደ እሳት የለበለበኝ ሞት የቴዲ ሞት ነው እንዴ! እስካሁን 40 ቀን ሙሉ አስባችኋል? ፎቶ ሳይለጠፍ፣ ስሙ ሳይወጣ፣ አንድ ነገር ሳይደረግ ለምን ለምን? ዘመድ ነዋ። ስማቸው እንዲጠፋ የእነሱ ዘር እርስ በርስ ተጋደለ እንዳይባል በጣም ነው የሚያመው። ነገርማ አለ፣ የሆነ ነገር ከዚህ በፊት ሰው የሞተባቸው ነገር አለ። ደም ተመላልሰው ነው። የአባት ዕዳ ለልጅ ይባል የለ? ኢትዮጵያ እንደዚህ እኮ ነው። የአባትን ዕዳ ለልጅ፣ የልጅን ዕዳ ለአባት እየሰጠን እንደዚህ መከራ እናያለን። እግዚአብሔር ልቦና ይስጣችሁ። ተቃጠልኩ፣ እውነት አቃጠላችሁን። ከባድ ነው። ፍትህ ለቴዲ ራያ። በቃኝ።